ትኩስ በድቁስ በሏሉ እንጀራ ተጋግሮ በቃ እንግዲህ ትኩስ በድቁስ እንብላ እስኪ አብረን። ከጃዛ ቤት ያለ ሰው እንጀራ ነው የሚበላው። እስኮት የውላችሁ ተጋግሮ ከበቃ በኋላ انزل انزل. ايش هذا؟ هذا ايش؟
هذا سلطة.
انت هذا؟ ولا قول والله.
ولا.
اي والله. እስኪ እንብላ አንድ እንጀራ ነው። እስቲ እዩት እንግዲህ ቆንጅዬ እንጀራ ነው። ማሻአላህ ተባረከላህ። አሁን ኢትዮጵያ ሂጅ ይሄን የነጭ ዱቄት እንጀራ ልጋግር ብለው ራሱ ሲጀምር አይወጣም፣ ከምጣዱ የሚወጣ አይመስለኝም ሳስበውና ብስሚላ እናቴዋ እናቴ ትዝ አልሽኝ። ብስሚላ እስኪ እንግዲህ በእጅ ነው ባይሆን የምነሰነሰው እንጀራ በበርበሬ እንብላሉ እንዴ! አረዲያ ብስሚላ ትዝታ እንግዲህ ያለባችሁ ጎራ በሉ፣ አርሄቡ ብላፊያ በሉ። እንዴት ተደርጎ ይበላል ሀገራችን ማሻአላ። ብስሚላ ብስሚላ ብስሚላ። እና እንዴት ናችሁ? ሰላም ናችሁ ወይ? ኢትዮጵያ ሀገራችንን ሰላሟን ይመልስልን። ያለንበት የዓለም ዳርቻ አላህ ይጠብቅን። እንዲው አላህ ወይ እንጀራችን ለወለድ ፊ ዱዱ ሂና ዳክል እግር እንዲያበላ እንጀራችን በሀገራችን ያድርግልን። አላህዋ ከጦርነት ያውጣን። ዝም ሀገር የሚገደሉትን እንዲሁ ይህንን ፍለጋ መጥተው እንጀራ ፍለጋ መጥተው እንረዘቅ ብለው ይለፍልን ብለው መጥተው የሚከሳከሱትን እንደው አላህዋ ልቦና ይስጥልን። የሞቱትንም አላህ ይራህማቸውና እርዚቃችንን በሀገራችን ብዝት ያድርግልን። እና የሁላችሁ ወላሂ የነጭ ዱቄት እንጀራ አይመስልም። በጣም የሚያምረው ማሻአላህ ተባረከላህ። አልሐምዱሊላህ ወለከ አልሐምድ እላችኋለሁ የቻናል ቤተሰቦች። እንግዲህ ያው ኢጃዛ ቤት የምንኖር የመዳም ቅመም አብዛኛው እንጀራ የምንገዛ ተወሰነ ሰው ነው ቢገዛ ቆንጆ እንጀራ ጋግሮ መብላት ይቻላል። ይኸውላችሁ እንግዲህ አቡዲ ቆንጆ እንጀራ ነው እና ብልአፍያ በሉ። እሽ
بنسوي لحمة في هناك.
طيب روحوا خلص እና የሁላችሁ ዱቄት እኔ መጀመሪያ ያየሁት ሲጋግሩ በጣም ያሳዝኑ ነበር። አሸን ብጥስ ብጥስ ስትል ነው የምትለው። በቃ እንጎቻ እንጎቻ ናት። የእንጎቻ የመለማመጃ አለ አይደል? ሀገራችን የምንለማመድበት ልክ እንደዛ ነበር እና ሲጋግሩ በጣም ያሳዝኑ ነበር። ወይኔ እያልኩ ማለት ነው። እና እንግዲህ ሁላችሁ ማቻም አለን የሌለ የለም። ማሻአላ ማዞሪያውም እንግዲህ ያው ማዞሪያችንም ይኸው ሸልፋችን ነው። ደስ ይላል። ብላፊ አበሉ የመዳም ቅመሞች እየጋገራችሁ ብሎ ስራ የሌላችሁ እንደ እኔ ጃዛ ቁጭ ያላችሁ ማነው ሀሳብ ጎንጎናቸውን እያላችሁ አላህ ዋይ ርዚቃችንን በሀገራችን ያርግልን። መልካሙን ርዚቅ ይስጠን፣ ያስደሳን ያ ረቢ በራህመቱ እና ዱአ አድርጉ። እና እንግዲህ ትዝታ ያለበት ይኸው ትኩስ በዲቁስ ብያለሁኝ። አርሂቡ ተፈደሉ እንብላ እያልኩ ነው። የመዳም ቅመሞች እንዲህ ነው እንግዲህ ያንከራትተናል። እንግዲህ ያው ጠለብ ያሉት ናቸው ትንሽ እንጀራ እንኳን የሚያምራቸው። ጃዛ ቤት ያሉት እንኳን ማሻአላህ እየጋገሩ ይበላሉ። ይኸውላቸው እዚህ ጋር የእናት እንጀራ አለ እንጂ የእናት እንጀራ እየውላቸው እንግዲህ አንድ ዲብር አውጥቻለሁ ማለት ነው። አንድ ዲብር ይኸውላቸው ማሻአላህ ተባረካላህ። እንግዲህ ሽሮአችንን ታክ እያደረግን እስከሚያልፍ ያልፋል ነው እና አልሐምዱሊላህ ወለከ አልሐምድ። ይህንን የሚያጣ ስንት ሞልቷል። በስደት የሚሰቃዩ መንገድ ላይ የሚያልቁ እስር ቤት የሚሰቃዩ እና አልሐምዱሊላህ ያገኘነውን ነኢማ በማመስገን አላህ ዋየን መኖር ነው እላችኋለሁ። የመዳም ቅመም እና ይሄን ይመስላል። ይኸውላችሁ ወላሂ የጤፍ እንጀራ ነው የሚመስለው። ሱብሃንአላህ ያው በስነ ስርዓት እኔ እንዲያውም አሁን ቅርብ ጊዜ ነው መጋገር እንትን ያልኩት አልችልበትም ነበር እንዴት እንደሚደረግ ራሱ ወላሂ። እና ይኸውላችሁ የጤፍ እንጀራ ነው በቃ የሚመስለው። በቃ ጤፍ ነው እንጂ የሚመስለው እውነት ይሄ ነጭ ዱቄት ነው ወይ የሚል የለም ማለት ነው። ቆንጅዬ እንጀራ ነው እና እየጋገራችሁ ብሎ አትግዙ። የመዳም ቅመም በመግዛት ብር አትጨርሱ እላችኋለሁ። ግግር እያደረጋችሁ ብሎ በዛ ላይ ደግሞ አላህ ርዚቃችን ሰፊ አላህ ያድርግልን ያ ረቢ በራህመቱ በዝነቱ።
አላዋ አይቸግረውም የሰው ልጅ ያለ ርዚቅ አልተፈጠርንም እና ርዚቃችንን ሰፊ አድርጎ አያንከራተን። ለምዬ ኢትዮጵያ ይዘን ቋጥረን የምንመለስ ያድርገን ያ ረብ ኢንሻአላህ በዝነቱ በረህመቱ። እና የሁላችሁ እንግዲህ ወላሂ ዝንፍልፍል ያለ እንጀራ ያው ምን ያልችልበትም እንዲሁ ጥፍ ጥፍ ይልብኛል። ምን እንዲሆን አላውቅም። እዚህ ጋር ያው ጥፍ ይላል። ክፍት ሳረገው ታጥፎ ነው የማገኘው። ያ ረቢ። እና የሁላችሁ እንግዲህ ይህንን ይመስላል። አልሐምዱሊላህ እላችኋለሁ። የመዳም ቅመሞች እንግዲህ የሁላችሁ ወላሂ እኔ ነኝ እንዲጋገርኩት እያልኩ ነው። ኧረ ዛሬ ደግሞ wow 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 ነው የሚያስብለው። እና ይሄን ይመስላል የመዳም ቅመሞች። እምዬ ኢትዮጵያን ሰላሟን መልሶልን ለሀገራችን ያብቃን። ማሻአላህ ተባረከ ረህማን። እንግዲህ አንድ ሳምንት እናቴ ሽሯችንን ምስራችንን ምናምናችንን ድንቻችንን ተክ እያደረግን ብለአፊያ ነው የሚባለው። አልሐምዱሊላህ እላችኋለሁኝ ቅመሞችዬ፣ የእኔ ከርታቶች እምዬ ሀገራችንን ሰላሟን ምልስልስልስልስ ያድርግልንና ያስደሳንና እላችኋለሁ። የአንድ እጅ ነገር እንግዲህ ካሜራማንም የለም፣ ካሜራማን ማፊ። ተለብልቡ ተለብልቡ ልዩ ነው ዛሬ፣ የዛሬው ልዩ ነው ማለት ነው። Wow ማሻአላህ ተባረከ። እውነት እኔ አገሬ በነበርኩበት ሰዓት ማለት ነው ቤት ይዤ ስቀመጥ እንደዚህ እንጀራ ጋግሬ ካማረልኝ ያ ሰላም ዛሬ እንግዳ በመጣልኝ ብዬ እመኛለሁ። ወይኔ ዛሬ ይችን እንጀራ እንዲሁ ብልት የሚያደርግልኝ ዘመድ ቢመጣልኝ እፎ ይላለሁና ወላሂ በሀገራችን እንደዚህ ገገገር ወጧን ሰረት ከሽንሽን አድርገ ነው እንዲሁ ያ ረብ ያ አላህ ዘመዶቻችን ጋር እንዲሁ ቤተሰብ ጋር እናት አባት ጋር እንዲሁ እናትና አባት ሲመጣልን ቡናችንን ፈለግ አድርገን ያ ረብ ያ አላህ። እና ይኸውላችሁ ይሄ ደግሞ የታጠፈብኝ ነው ታጠፈብኝ። ይሄ ደግሞ እጥፍ አለብኝ። ለምን ታጠፈ እያልኩ ነው። እና ይኸውላችሁ ቆንጆዬ እንጀራ እንግዲህ ሊመጣ ነው። እንጀራ ሲታጠፍ በሀገራችን እንግዲህ ሊመጣ ነው ይባላል። እና ይኸውላችሁ እንግዲህ ትኩስ ትኩስ ብላለች ዘፋኟ። አልሐምዱሊላህ ወለከል ሐምድ። ይህንኑ የሚያጣ ሞልቷልና ዱአ አድርጉ፣ ዱአ እንዳረግ እላችኋለሁኝ። የነካነውን በረካ አላህ እንዲጨምርልን፣ እድሜና ጤናችንን ብዝዝት አድርጎ አላህ እንዲሰጠን፣ ወጥቶ ከመቅረት አላህ እንዲሰውረን ዱአ እያደረግን እና ይሄንን ይመስላል እላችኋለሁ። ቻናል ቤተሰቦች ደህና ሁኑልኝ፣ ደህና ሰንብቱልኝ። እና ይላችሁ እንግዲህ።